ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። የእናንተም ሰላም በያላችሁበት ያው ብዝት ይበልልኝ፣ ትርፍርፍ ይበልልኝ። እንኳን እንግዲህ ለቅዱስ ዮሐንስ ለ2017 እንኳን በሰላም አደረሳችሁ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በኢትዮጵያም ከኢትዮጵያ ውጭም ለኢትዮጵያ ለትውልደ ኢትዮጵያን በአጠቃላይ መልካም ምኞቴ ነው። 2017ን ያው እንግዲህ እግዚአብሔር 2016ን አስወጥቶ 2017ን አስረክቦናል። መጠቀም ደግሞ በጥሩ ነገር መጠቀም ያለብን የማን እንትን ነው የኛ ማለት ነው። እና 2017ን እንኳን አደረሳችሁ በድጋሚ። ያው ትላንትና ሮብ ነበረ፣ በሮብ ቀን ነበር የዋለው። ትላንትና አይታችኋል። My YouTube channel ላይ ገብታችሁ ማየት ትችላላችሁ። Upload አድርጌያለሁ ቪዲዮ፣ የ vegetable እንትን cook ነበረ yesterday ማለት ነው ትላንትና። ዛሬ ደግሞ ያው በተለየ ሁኔታ ነው። የትላንትና ቪዲዮ ሌላ ነው። ዛሬ ደግሞ በተለየ መልኩ ስጋ ወጥ አለ። እንደ ኢትዮጵያ አድርጌ ነው የሰራሁት። ዶሮ ወጥም ሰርቻለሁ። ያው ቦታው ግን እንትን ስላላለ እዚህ ጋር ያው ዶሮ ስላለ በሌላ አይነት የተሰራ ዶሮ ወጡን አላቀረብኩትም ማለት ነው። እና እዚህ ጋር ሳምቡሳ አለ። ያው እንደምታዩት እዚህ ጋር ባሚያ ይባላል። ባሚያ መረቅ ነው። እዚህ ጋር ደግሞ ፓፓዳም ይባላል። ይሄ potato chips ነው። እዚህ ጋር ተቡሌ አለ። ያው እንደምታዩት እዚህ ጋር ሩዝ አብያት አለ። እዚህ ጋር ሻማና ሰንደል እየበራ ነው። ከኢትዮጵያ ነው የመጣልኝ በነገራችን ላይ። እዚህ ጋር ደግሞ ሳንዱሽ አለ የተጠቀለለ። እኔ የሰራሁት ይህንን አንድ ቀን ሰርቼ አሳያችኋለሁ ማለት ነው። እና ያው በእንትን ጠቅልዬው ነው። እና እዚህ ጋር ደግሞ ማኞካ ይባላል። እንደ ድንች ነው። ያው ግን ድንች አይደለም። ያው ግን እንደ ድንች ነው፣ ረጃጅም ነው። እዚህ ጋር ያው የሚጠጣ ነገር አለ፣ fruit ኦችም አሉ። ያው እንደዚህ በእንደዚህ አይነት ሁኔታ እያሳለፍን እንገኛለን ማለት ነው። እናንተስ እንዴት ነው ባህልን እያሳለፋችሁ ያላችሁት? እንዴት ነው ባህሉ? እንዴት አለፈ ትላንትና? ዛሬስ እንዴት ነበረ? እኛ ያው ባለን ነገር እንግዲህ ከስራው ጋር ከስራ ጎን ለጎን በእንደዚህ አይነት ሁኔታ ያው ቤተሰብንም እንዳናስብ ቤተሰብም ሲደውሉልን ፎቶ አንስተን ይህንን ስንልክላቸው እነማዬ እና አባዬ ትንሽ ይጽናናሉ፣ እህቶች ወንድሞቻችን ማለት ነው። እና ለዛም ነው ደግሞ እንደዛ የማደርገው ማለት ነው። እንዴት ነው እናንተ ጋርስ እንዴት ነው ያሳለፋችሁት? ባህል እንዴት ነው? ኑ ቡና ጠጡ፣ ተጠርታችኋል ሁላችሁም የኢትዮጵያ ትውልደ ኢትዮጵያውያን በአጠቃላይ፣ ውድ ኢትዮጵያውያን በአጠቃላይ ጠርቻችኋለሁ። ቡና ዋናው ፍቅር ነው። ኑ ጠጡ፣ ይደርሰናል፣ ይዳረሳል። ኑ ኑ እንጠጣ ቡና። አሁን እንግዲህ በልተን ቡና ቀዳለሁኝ። ተከታተሉ። ያው እንደምታዩት ዳቦውን እንደዚህ አርጌ ቆርሼዋለሁ። ትላንትና የቆረስኩት ዳቦ ያው በኬክ ነበረ፣ አይታችኋል። ኬክ ነበረ ትላንትና። ዛሬ ግን ዳቦ ነው የጋገርኩት። በተለየ መልኩ ነው የሰራሁት ማለት ነው። አሁን ቡና እንቀዳለን። በድጋሜ እንኳን አደረሳችሁ፣ እንኳን አደረሳችሁ። በድጋሚ ኑ ቡና ጠጡ። ቡና ያው ልቀዳ ነው። ኑ ቡና ጠጡ፣ ኑ ቡና ጠጡ። በድጋሚ እንኳን አደረሳችሁ ውድ ኢትዮጵያውያን። እንግዲህ ባህሉን በእንደዚህ አይነት ሁኔታ እያሳለፍን እንገኛለን። እናንተስ ባህሉ እንዴት ነው በስደት ላይ እያሳለፋችሁ ያላችሁት? ባለው ነገር እንግዲህ እናንተም አሳልፉ፣ በጥሩ ሁኔታ አሳልፉ።
ያው እግዚአብሔር ግን ዋናው ነገር ትልቁ ነገር በጤና በፍቅር ለዚች ቀን መድረሳችን ነው። እሱ ትልቁ ነገር እሱ ነው ማለት ነው። ክብር ለእናትና ልጁ። ሌላው ምላችሁ ነገር ደግሞ ምንድን ነው? ምንድን ነው ያሰባችሁት? እቅዳችሁ ምንድን ነው? ትላንትናም በዛኛው ቪዲዮ ላይ upload አድርጌያለሁ YouTube ላይ፣ የዕለት ሁለት የባህል ሁለት ማለት ነው። ዛሬም ደግሞ ምላችሁ ምንድን ነው ያለማችሁት ያቀዳችሁት? አገር ቤት ገብታችሁ ለመስራት ነው? ባለን ነገር በቃን ይበቃናል። የአረብ ሀገር በቃ የየትኛውም የአረብ ሀገር ስደት ብቻ ሳይሆን ስደት ስደት ነው። ሁሉም ሀገር አይሮፓም ቢሆን በቃን ካላልን አይበቃንም። በቃ እሱ እኛ ነን በቃ ማለት ያለብን። በቃ አይ በቃ ካሁን በኋላ ብለን መወሰን ያለብን እኛ ነን። ማንገራገር ምናምን የለብንም። ትናንትናም ብያለሁ እኔ አንገራግሬ በቃ ልክ እንደዚህ አንድ አመት ልቀጥል ምናምን የሆነ ደግሞ ከዛ እሱ ካለቀ ወዲህ ደግሞ እንደገና ልቀጥል ትላላችሁ። ስለዚህ መወሰን አለብን። በቃ ቆርጠን ወስነን ባለን ነገር ሀገር ቤት ገብተን ሀገራችን ገብተን እግዚአብሔር ሀገራችንን ሰላም ያድርግልን። ባለን ነገር መንቀሳቀስ፣ ባለን ነገር መስራት፣ መለወጥ ነው የሚሻለው። እዛው ቤተሰቦቻችንን ራሳችንን እየሰራን እየሰራን ቤተሰቦቻችንንም ያው የፈለግነውን ነገር ማድረግ እንችላለን ብዬ ነው የማስበው፣ እንደኔ ሀሳብ ከሆነ ማለት ነው። እናንተ comment ላይ ጻፉልኝ፣ አሳውቁኝ። ያው ደግሞ መስራት አለብን ግዴታ ነው። ደግሞ ሄደን ከዚህ መስራት ያስፈልገናል። ካልሰራን ካልተንቀሳቀስን ያው ታውቃላችሁ ደግሞ እኛ ደግሞ እዚህ መስራት ለምደን እዚህ መንቀሳቀስ ለምደን በቃ ብዙ ነገር ብር ምንም የራሳችን የግላችንን ነገር እንደፈለግነው ማውጣት ለምደን ሀገር ቤት ስንገባ ደግሞ ያው ከቤተሰብ እንደዚህ ነው እንዲህ ነው ማለት ሳይሆን በቃ ካሁን በኋላ ኃላፊነት እንደሚሰማን ነገር ነው የምቆጥረው ማለት ነው። ስለዚህ የሆነ የምንሰራውን ነገር ማወቅ አለብን። በቃ የሆነ የሚያዋጣንን ነገር መጀመሪያ አስቀድመን ከኔውም ጭምር ነው እያልኳችሁ ያለሁት፣ የሆነ ማሰብ አለብን እና ምንድን ነው የምንሰራው? ምንድን ነው በአሁኑ ሰዓት የሚያዋጣን? ብሰራስ እዚህ ቦታ ምንድን ነው የሚያዋጣው? ምንድን ነው የሚሄደው? እና ንግዱንስ እዚህ ጋር አሁን አንድ ነገር ወይ ለመነገድ ካሰብኩኝ እዚህ ጋር ምንድን ነው የሚሄደው? ያዋጣኛል ወይ? ከኔ ጋር ይሆናል ወይ ብላችሁ መጀመሪያ ቶሎ ብላችሁ direct ሄዳችሁ ያው invest ከማድረጋችሁ በፊት ያንን ስራ በቃ ቶሎ ብላችሁ እንትን መጀመሪያ ማጥናት አለብን፣ ከኔውም ጭምር ማለት ነው። እና የሚያዋጣንን ነገር ማያከስረንን ነገር ማይበላሽ ነገር ቢሆን ጥሩ ነው ብዬ ነው የማስበው፣ ይመረጣል። እና በቃ ሰርተን ሀገራችን ላይ ነው የሚሻለን። እውነቴን ነው የምላችሁ። ሰው ሀገር የሰው ሀገር የሰው ነው። ነገ ጠዋት ይሄን ነገር ኮንትራት ነው የመጣ ነው እንጂ እኛ ያው ትተነው የምንሄደው ነን ማለት ነው። እና በተረፈ እህት ወንድሞቼ፣ በአጠቃላይ በስደት በዓለም ላይ ያላችሁ ኢትዮጵያውያን እንዴት ነው እያሳለፋችሁ ያላችሁት? እኔ በእንደዚህ አይነት ሁኔታ እዚህ አበሾች ብዙ አለን፣ እዚህ ኩዌት ማለት ነው፣ እያሳለፍን እንደዚህ እንገኛለን። እናንተስ እንዴት ነው? እግዚአብሔር ይመስገን። እንግዲህ ሀገራችንን እግዚአብሔር ሰላም ያርግልን፣ ሰላሙን ጥሩን ነገር ያሰማን፣ መልካሙን ነገር ያሳየን ያሰማን፣ በጆሯችንም በአይናችንም ካሁን በኋላ እውነት በዚህ በ2017 እስከ ዛሬ ድረስ ብዙ ነገር አይተናል፣ ብዙ ነገር ሰምተናል። እግዚኦ በእውነት በጣም የሚሰቀጥጥ የሚዘገንን ታይቶም ተሰምቶ የማይታወቅ ነገር በስመ አብ ወወልድ ወመንፈስ ቅዱስ እና ጉድም ያስብል። እግዚአብሔር ይቅር በለኝ፣ እግዚአብሔር ይቅር በለን እንደ ቸርነቱ እግዚአብሔር እንደኛ ኃጢአት እንደ በደላችን ሳይሆን እውነት ከሰው ተፈጥረን ሰው ሆነን እንደዚህ ሰው ላይ እንደዚህ መጨከን መጨካከን፣ ያውም እርስ በርስ እንግዲህ እርስ በርስ አይደለም ኢትዮጵያ ውስጥ እንኳን ይቅርና አፍሪካ እንኳን በአንድ ካርታ ውስጥ ተጠቃላ የአፍሪካ ሀገር ራሱ ልክ እንደ አንድ ሀገር ነው የሚቆጠረው። አይደለም ኢትዮጵያ ብቻ ይቅርና የአንድ ሀገር እንጃ ብቻ እኔ እንዴት እንደሆነ እኔ እንዴት እንዴት እያሰብን እንደሆነ እኔ ራሱ ግራ እየገባኝ ነው። ይቺን ዓለም ትተናት እንሄዳለን። ለትንሽ ለተወሰነ ጊዜ ነው እግዚአብሔር ያው እድሜ እስከ ሰጠን ድረስ ኑሩ እስካለን እንኖራለን። ከዛም በኋላ ሁሉን ነገር ሲቀር ይቀራል፣ ትተነው እንሄዳለን። ለዚች ግን ነገር ለአጭር ጊዜ በሰላም ተስማምተን በፍቅር እንደ ድሯችን እንደ ኢትዮጵያዊነታችን culture ኣችንም ሁሉ ነገራችን ሳይበላሽ ወደፊት ብንቀጥል ነው የሚሻለን። ኢትዮጵያውያን ሁሌም ኢትዮጵያ እንደተረዳዳን እንደተደጋገፍን፣ እንደተጠራራን፣ ጎረቤት ለጎረቤት ማህበሩ ምኑ በጣም እኮ ወይኔ ኢትዮጵያ ውስጥ ኧረ የሌለ ነገር የለምና ማህበር አለ፣ እድር አለ፣ ስንት ነገር እቁብ አለ ብዙ። እና ያ ነገራችን ራሱ በቃ ራሱ culture ነው። እውነቴን ነው የምላችሁ። እና እርስ በርሳችን ይሄ እንዲህ ነው፣ ይሄ እንዲህ ነው የሚባባል ነገር የለም። እና እንደዚህ ሆነን እግዚአብሔር እስከ መጨረሻው ኢትዮጵያን ይባርክልን፣ ቤተሰቦቻችንን ይጠብቅልን፣ ሰላም ለሀገራችን ያብቃን። ያሰብነውን ነገር ሁሉ የልባችንን መሻት በሙሉ ጥሩ ነገር ሁሉ ያሳካልን፣ መጥፎን ነገር ያጥፋልን፣ ሀገራችን ሰላም ያርግልን። ሰላማችሁ ይብዛ። ውድድ ነው ማድረጋችሁ ትውልደ ኢትዮጵያውያን በአጠቃላይ በዓለም ላይ የምትገኙ subscribe፣ share፣ comment አድርጎ አበረታቱኝ። በቃ ወደፊት ደግሞ እንቀጥላለን ማለት ነው። በ YouTube ቻናሌ ላይ comment ከስር አስቀምጡልኝ። እኔም አንዳንዴ description ላይ ገብቼ አመሰግናለሁ እላችኋለሁ ማለት ነው። ሰላማችሁ ብዝት ይበል። መልካም በዓል። በድጋሚ bye bye። ሰላም።